እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ዛሬ የማቀርብላችሁ ለየት ያለ ነው። ሁላችሁም ለበረከት እንድትሳተፉ እንድትተባበሩበት ትላለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ማንም share ሳያደርግ እንዳያልፍ ይህን መረጃ ሁላችሁም በየፌስቡክ፣ በየማህበር፣ በተለያየ group share እንድታደርጉ ትፈልጋለሁ። የድረሱልኝ ጥሪ። ይህ መልእክት እንግዲህ ያስተላለፈችው ቅድስት ቤተክርስቲያን ናት። እኔ ደግሞ ቤተክርስቲያኗን ተወክዬ ነው ወደ እናንተ የማቀርበው ማለት ነው። ውድ የእግዚአብሔር ቤተሰቦች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እያልኩ ሁላችንም ልንረባረበት የሚገባ የድረሱልኝ ጥሪ ነው ለዛሬ የማቀርብላችሁ። እንደሚታወቀው በጃማ ወረዳ ብዙ አብያተ ክርስቲያናት ህንፃ ቤተክርስቲያን ግንባታ ሲጀምሩ ከመሰረት ድንጋይ መጣል ጀምሮ እስከ ግንባታው ያለውን ሂደት ወደ እናንተ በማቅረብ በውጭም በሀገርም ያላችሁት ወንድሞች ሁላችሁም የበረከት ስራ በመሳተፍ ትልቁን ድርሻ ተወጥታችኋል። ዛሬ ግን አንድ የሚያሳዝን ቤተክርስቲያን ነው የማቀርብላችሁ። አሁንም ለቅድስት ቤተክርስቲያን እጃችሁን እንድዘረጉ ነው። ቤተክርስቲያን የእናንተን እጅ ትፈልጋለችና። ጎበንቲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ይባላል። በደቡብ ወሎ ዞን ጃማ ወረዳ በ017 ቀበሌ ልዩ ቦታው ጎበንቲ በሚባል አካባቢ የሚገኝ ሲሆን ይህ ቤተክርስቲያን ሳይሰራ ለረጅም ዓመታት በጣም ረዥም መንገድ አባቶች በመጓዝ ኤልሻማ ደብረ ማህቶት ቤተክርስቲያን የሚባል ይገለገሉ ነበር። በጣም ሩቅ ቢያንስ የ3 ሰዓት የ4 ሰዓት መንገድ እየተጓዙ ነበር የሚገለገሉት። ይሁን እንጂ ካለው ርቀት አንጻር የወረዳውን ቤተ ክህነት፣ የአካባቢው ምእመን ብዙ ጊዜ ወረዳ ቤተ ክህነት በማመልከት በ2003 ዓ.ም የአካባቢው ማህበረሰብ በጉልበትም በገንዘብም በመረባረብ በእውነት እናቶች መቀነታቸውን እየፈቱ፣ ተማሪዎች ከሚያገኟት ሻይም ከምንም ከተሰጣቸው እየተሰበሰበ፣ የደብሩ ሰንበት ተማሪዎች በየአካባቢው በየሰፈሩ እየዞሩ ስንዴ እየተለመነ ብዙ ነገር እየተደረገ ጎበንቲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ተሰርቶ ማህበረሰቡ ይገለገልበት ነበር። ከትንሽ ዓመታት ቆይታ ማህበረሰቡም ሰፊ ሲሆን ተገልጋዩም ሲበዛ ቤቱም ደግሞ በእንጨት የተሰራ በቆርቆሮ ተደርጎ በእንጨት የተሰራ ከመሆኑ አንጻር ህንፃ ቤተክርስቲያን መገንባት አለበት በማለት በአካባቢው ያሉ ተወላጆች፣ በውጭ ሀገር የሚኖሩ፣ በስራ ጉዳይ በተለያየ ሀገር የሚኖሩ የአካባቢው ተወላጆች ይህ ደብር ብዙ ማህበረሰቦችን አቅፎ የያዘ ነው በማለት ህንፃ ቤተክርስቲያን መገንባት አለበት በማለት በ2008 ዓ.ም ህንፃው ግንባታ የተጀመረ ሲሆን አርሶ አደሩ ከሚያመርተው ጤፍ፣ ስንዴ እየሰጠ፣ እናቶቻችን ከመቀነቶቻቸው እየፈቱ ከገበያም ከምንም የተረፈቻቸውን እየሰጡ ቃል እየገቡ እየተሳሉ፣ በአረብ ሀገር ያሉት ወንድሞች በእውነት በሰው ቤት እየተቃጠሉ አረብ ሀገር ብዙ እየደከሙ እየሰሩ ቅዱስ ሚካኤልን ቤተክርስቲያን ለመስራት ትልቅ ድርሻ በመወጣት በተለይ እኔ አረብ ሀገር ያሉት ወንድሞችን እግዚአብሔር አምላክ ቅዱስ ሚካኤል የልቦናቸውን መሻት ይፈጽምላችሁ። አሁንም ገና ብዙ አለ የምትሰሩት የሚል መልእክት አለኝ ማለት ነው። በማህበር group ከፍተው የአካባቢ ተወላጆች፣ የመንግስት ሰራተኞች በየቦታው ፎርም በማዞር፣ ሎተሪ በማዘጋጀት፣ ባጅ በማሳተም ገቢ እየተሰበሰበ ህንፃ ቤተክርስቲያኑ እዚህ ቢደርስም ህንፃ ሰሪ ኮሚቴዎች ጋር የተለያዩ ግጭቶች ነበረ። ማህበሮች ጋር አንዳንድ ግጭት ነበረ። ያ ግጭት ዛሬ ላይ ቤተክርስቲያኑም ህንፃው ተጓቶ ግንባታው ለ9 ዓመታትን ወደ ኋላ አስቀርቶታል። አሁን ባለበት ደረጃ ላይ ደርሷል። አሁን እንደውም የተወሰነ ተሰርቷል። ዛሬ ላይ ግን በ2017 ዓ.ም ህንፃ ሰሪ ኮሚቴዎች የደብሩ ሰበካ ጉባኤዎች ተቀይረው የተቋረጠው ህንፃ ቤተክርስቲያን ተጀምሯል። እንኳን ደስ ያላችሁ። የእውነት የቅዱስ ሚካኤል ቤተክርስቲያን ለ9 ዓመት እንደው ህንፃው ተገትሮ ማየት በጣም ያሳዝናልና አንዳንድ ሰዎች ምክንያት ብቻ ከባድ ነው። ያለፈ ነገር አልፏል። ወደ ሰው ወደፊት ያለውን ነው የምናየው፣ ወደ ኋላ ያለውን ብናየው ትርጉም የለውም። አሁንም ቢሆን ግንባታው 9 ዓመታትን ያስቆጠረው አንድም ደግሞ የመጋጨትን ብቻ ሳይሆን ማህበረሰቡ አቅመ ደካማ ከመሆኑ አንፃር ተይዞ ግጭቶች ቢፈጠሩ አሁን ላይ ግጭቶች የተፈቱ ቢሆንም በህዝቡ በጉልበትም በገንዘብም እየተራዳ ቢሆንም ያው ደካማ ነው። ከአርሶ አደር የሚሰበሰብ ከአረብ ሀገር ያሉት ወንድሞች ናቸው ትልቁን ድርሻ የሰሩት። እና ማህበረሰቡ እንግዲህ በጉልበቱም በገንዘብም ለቀን ሰራተኛ ሳይከፈል እየሰራ አካፋ እያነሳ ሲሚንቶ እያቦካ ነው እየተሰራ ያለው። እና በሀገርም በውጭም ያላችሁት ወንድሞች ከዚህ በፊት ያቅማችሁን ለቅዱስ ሚካኤል ቤት ማሰሪያ ስታበረክቱ የነበረው ሁላችሁም የጀመርነውን ህንፃ ቤተክርስቲያን አልቆ ማየት የሁላችንም ህልም ነው። የእውነት የሰው ጅምሩ ፍጻሜው ሲያምር ነው ደስ የሚለውና የጀመርነው አልቆ ሳናየው ተጀምሮ ስናየው ምን ያክል ውስጣችን እንበሳጫለን። እውነት ብዙ እህት ወንድሞች በኦንላይን ጠይቁኛላችሁ፣ ምን ደረሰ፣ ቀጠለ ወይ?
ተስማሙ ወይ እያላችሁ ነበር። አሁንም ደግሞ እንግዲህ እግዚአብሔር በፈቀደው መጠን እየተሰራ ነው። እንግዲህ እግዚአብሔር የራሱን ያዘጋጀዋል። ሁላችሁም ከዚህ በፊት ስታደርጉት የነበረውን ርብርብ በማጠናከር እከሌ አስቀይሞኛል፣ እከሌ ተናግሮኛል፣ ከዚህ በፊት እንዲህ ነበረ፣ እንደዚህ ጠፍቶ ነበር፣ ያንን ትታችሁ ያለፈ ነገር አልፏል። በቃ አሁን የበለጠ ጠንክረው የሚሰሩ ጎበዝ ሰዎች እግዚአብሔር አስቀምጧቸዋል። እንግዲህ የበኩላችሁ እንድታበረክቱልን ስል አሳስባለሁ። አሁንም ውድ የእግዚአብሔር ቤተሰቦች፣ የቅዱስ ሚካኤል ወዳጆች፣ ይህ መልእክት ለብዙዎች share በማድረግ ማንም ኦርቶዶክስ የሆነ ሁሉ ለቅዱስ ሚካኤል እጁን የማይዘረጋ ማንም የለም። ይህ ህንፃ ቤተክርስቲያን 9 ዓመት አስቆጥሮ ከኋላው ማርያም ተጀምሮ ብዙ ሄዷል። ገብርኤል ተጀምሮ ብዙ ሄዷል። ብዙ የጨረሱ ቤተክርስቲያኖች አሉ። ግን አሁንም ቢሆን ቤተክርስቲያኑ ላይ በሰው እጥረት ምክንያት የተጓተተ ቢሆንም እግዚአብሔር ቅዱስ ሚካኤል ያዘጋጀው አሁንም ሰው አለና የቤተክርስቲያን አሁን ግንባታው ተጀምሮ ከሐምሌ ከነሐሴ ጀምሮ እየተሰራ ነው ያለው። አሁንም አልተቋረጠም፣ እየተሰራ ነው። አሁን ባለበት በዚህ በምታዩት ዲዛይን ደርሷል ማለት ነው። ማንኛውም ለህንፃው የሚሰበሰብ ገቢ ከዚህ በኋላ በቤተክርስቲያኑ account ነው የሚገባው። Account ቁጥር 1011 01 56 89 ጎበንቲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ብላችሁ ማስገባት ትችላላችሁ። Comment ኡ ላይ pin አድርጌ አስቀምጥላችኋለሁ ማለት ነው። ለበለጠ መረጃ በቀጥታ ለመደወል ከፈለጋችሁ 0935 25 28 25 ሞገስ ተገኝ የደብሩ ሊቀ ማህበር፣ 0945 86 56 90 አብዬ መምሬ የደብሩ ጸሐፊ። በኦንላይን ማውራት ለምትፈልጉ እኔ ጋር ማለት ነው ኤርሚያስ በለጠ 0933 80 12 59 የአካባቢው ተወላጆች ማህበር ሰብሳቢ ነኝ ማለት ነው። እንግዲህ ይህን ቪዲዮ ለሌሎች አድርሱትና ሁላችሁም ለቅዱስ ሚካኤል ስትሉ ለከሌ ለኤርሚያስ ለማ ብላችሁ እኔ ባስቀይም እችላለሁ፣ ሌላ ሰው ሊያስቀይም ይችላል። ያለፈውን ነገር ትታችሁ የእውነት በውጭ ሀገር የምትኖሩ እህት ወንድሞች፣ በተለይ እህት ኤደን ትልቅ ኃላፊነት አለብሽ። ኤደን ግርማ ይህንን ቤተክርስቲያን ትልቅ ቦታ ለማድረስ የነበረውን group በማጠናከር ይህንን መልእክት ለኤደንም እንድታደርሱልኝ እሷም ታይዋለች በእርግጠኝነት። ሁላችሁም የበረከቱን እንድትሳተፉ ስላሳስባለሁ። ለእህታችን ለኤደን አድርሱልኝ። የማህበሩ ሰብሳቢ ውጭ ሀገር ያሉት እሷም ስለነበረች እንግዲህ ሁላችሁም ይህ ቪዲዮ እንዲደርስ በጣም እውነት ትልቅ እንትን ተስፋ አለኝ። የቤተ ክርስቲያን ተጨርሶ ማየት እንግዲህ በየጊዜው እየሄድኩኝ እኔም አሁን በየጊዜው እየሄድኩኝ የቤተ ክርስቲያኑን ስራ እንቅስቃሴ ወደ እናንተ አቀርባለሁ። እናንተ በትክክለኛው መንገድ የምትሰጧት የምታበረክቷት ትክክለኛው ለቤተ ክርስቲያኗ ስራ እንድትውል ነው ይህን የቤተ ክርስቲያኑን account ያቀረብኩላችሁ ማለት ነው። በዛ መሰረት ይሰራል። እያንዳንዷ የስራ እንቅስቃሴ እየተቀረጸች ወደ እናንተ ትላካለች። እናንተም share እያደረጋችሁ ቅዱስ ሚካኤልን ለመጨረስ እንተባበር። የእግዚአብሔር ቤተሰቦች እንግዲህ እንደምታከብሩኝ ቅዱስ ሚካኤልን ብላችሁ እንደምትመጡም ተስፋ አለኝ። ሁላችሁም በያላችሁበት በቸር ቆዩ። ይህ ቤተ ክርስቲያን አልቆ ማየት እንደው ለሁላችንም ትልቅ ደስታ ነው። አመሰግናለሁ።
ሚካኤል ስዩም ስዩም ሊቀ መላእክት ሚካኤል ስዩም ስዩም ሊቀ መላእክት መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ መዝገበ ርኅራኄ መዝገበ ርኅራኄ መዝገበ ርኅራኄ ወየዋህ። የድሃ አደጉን ልጅ ስለተቀበልከኝ በአውደ ምሕረት በፍቅር አሳደግከኝ። ከመቅደስ ተክለህ መገብከኝ ሕይወት አዘጋጅተኸኛል ለሰማይ መንግሥት። መዝገበ